الحساب السيء من إضافة الصفة إلى الموصوف ነው። الحساب يوصف بالسوء መጥፎ ነገሮችን የሚጠነቀቁ ወይም ክፉውን ምርመራ የሚጠነቀቁ ናቸው። والذين صبروا እነዚያ የታገሱ ሰዎች ابتغاء وجه ربهم የጌታቸውን ፊት በማሰብ የጌታቸው ፊት ሲቆሙ ምን ይበጀናል በሚሉ የሚደርስባቸውን ነገሮች በሙሉ ሳያማርሩ የሚያምኑ የሚታገሱ። ስትሰብር ከአላህ ስብሓነሁ ወተዓላ ዘንድ የምታገኘውን አጅር በማሰብ ስትሰብር፣ ካልሶበር ከአላህ ጋር ለምን አልሶበርክም ተብሎ የሚመጣውን ጥያቄ ለመቋቋም ብለው የሚታገሱ። አላ ኩል ሐል ትዕግስት ከአላህ ስብሓነሁ ወተዓላ ዘንዳ ምርመራ ቀን በጣም ከፍተኛ ውጤት ጥቅም ያላቸው ነገሮች መካከል አንዱ ትዕግስት ነው። ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። إلا الذين صبروا وما يلقاها إلا ذو حظ عظيم. واستعينوا بالصبر والصلاة، بالصبر والصلاة. صبر ትልቅ ዋጋ ያለው ትልቅ ክፍያ ያለው ነገር ነው። والذين صبروا ምን ይሆን አለበት ያ ሰብሩ? ابتغاء ربهم ابتغاء وجه ربهم የጌታቸው ፊት ለት የሚገኘውን አጅር ፍላጎት አሳድረው፣ ወአቃሙ الصلاة ሰላትንም በትክክል የሚሰግዱ። አቃሙ الصلاة الذي صلوا الصلاة አይደለም፣ ሰላትን የሚሰግዱ የሰገዱ ይላል። ኢቃም ማለት ኢዳመቱሃ ማስቀጠሉ ነው እንጂ አንድ ቀን ሶላት ሶላት ሰለት ሶላት ነው እንጂ አቃመ ሶላት አይባልም። ኢቃመቱሃ የሶላትን ስርዓቱን ጠብቆ መስገዱ ነው ኢቃም የሚባለው። አቀምቱ العود عبارة من أقمت العود بمعنى عدلتها. وأنفقوا مما رزقناهم سرا وعلانية ከሰጠናቸው በኪሳቸው እንዲገባ በእነሱ እጅ እንዲገባ ካደረግንላቸው ሀብትም በሚስጥርም በይፋም የሰጡ። ወአንፈቁ ሲረን ወዓላንያ፣ ሲር ማለት ሚስጥር የሚያስፈልገው ላይ፣ ዓላንያ በይፋ መሰጠት ባለበት ላይ እንጂ ሆን ብለው ዓላንያ ሰው እየሰበሰቡ የሚሰጡ ማለት አይደለም። ዓላንያ አንዳንድ ጊዜ አጠገብ ሰውም እያለ የቸገረው ሰው ብታገኝ በሚስጥር ልስጠው ብትለው ማትችለው ሆነ በይፋ ስጥ፣ ምንም ችግር የለውም። አንተ ሆን ብለህ አስበህ ሰው እንዲያይ ብለህ አይደለም ያረከው።
እንደ መስጊድ የቆመ ማለት ነው።
እ መስጂድ ላይ ይቆማል።
እንደ መስጊድ
ምን ታደርገዋለህ? መስጂድ ላይ የሚቆም ሰው በሚስጥር ልስጠው ብትለው ያ ሁሉ ሰው እስከሚወጣ ድረስ መጠበቅ አለብህ። ሰተክር ዝም ብለህ سرا وعلانية حتى يكون سرا وعلانية። ሲር ግን አስሉ መስጠቱ ግን በሚስጥር መስጠቱ የበለጠ ነው። በሚስጥር መስጠቱ ሁለት ነገር ነው የሚከላከለው። አንደኛ አንተ አትሳቀቅም። ትንሽ ነገር ነው የሰጠው ብዙ ነገር ነው የሰጠው ብለህ አትሳቀቅም። ሁለተኛ የሚወስደው ሰው ደግሞ ነገሌ ናቸው የሰጡት ተብሎ አይሸማቀቅም። ይሄ ሰውዬ እኮ ለዚህ ሲሰጥ ነበረ እያሉ ሰዎች እንትን አይሉትም፣ አያሳቅቁትም። والذين صبروا ابتغاء وجه ربهم أي عن المحارم والمآثم ففطموا أنفسهم عنها لله عز وجل ابتغاء مرضاته وجزيل ثوابه، وأقاموا الصلاة بحدودها ومواقيتها وركوعها وسجودها وخشوعها على الوجه الشرعي المرضي، وأنفقوا مما رزقناهم أي على الذين يجب عليهم الإنفاق لهم من زوجات وقرابات وأجانب من فقراء ومحاويج ومساكين سرا وعلانية أي في السر والعلانية والجهر، لم يمنعه من ذلك حال من الأحوال آناء الليل وأطراف النهار. ويدرؤون بالحسنة السيئة، ويدرؤون بالحسنة السيئة በመልካም ስራ መጥፎን ስራ የሚከላከሉ መጥፎ ስራዎች أي يدفعون القبيح بالحسن فإذا آذاهم أحد قابلوه بالجميل صبرا واحتمالا وصفحا وعفوا، كقوله تعالى: ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. ويدرؤون بالحسنة السيئة፣ በመጥፎ እንትን በደግ ነገር መጥፎን የሚቋቋሙ የሚከላከሉ ማለት መጥፎ ላለብህ ለአንተ መጥፎ ለሚያስብብህ ሰው ጥሩ የሚያስብ። ያ አላህ፣ ይሄ በጣም ትልቅ እንትን ነው። ይሄ ትልቅ ዋጋ ያለው ክፍያ ነው። ግን ለመፈጸምም ከባድ ነዋ። ለሰደበህ ሰው ይቅርታ ማለት፣ ላስቀየመህ ሰው አፉ ማለት በጣም ነፍስያ የሚባል ትልቅ ሸክም አለብን እኮ። ነፍስ የሚባል አለ፣ መቋቋም የማይቻል ጠላት።
እሱ አያምንልህም።
ነፍስያ።
አንተም ይህን ነገሩን ይቅርታ ብትለው እሱ ያኔ ተከቡር ያደርጋል።
ያርግ፣ ምን ችግር አለ? ያርግ፣ ገደል ይገባል እሱ ለራሱ። አጥፍቶም የሚኮራ ከሆነ እንደውም ራሱን ነው መታዘብ ያለበት። አጥፍቶህ ዞልሞህ ይቅርታ ከጠየቅከው አንተ እሱ በጣም መሳቀቅ ነው የሚገባው። አልተሳቀቀም፣ አንተ አትጎዳም። አንተ የሆነ ነገር መጥፎ አረገብህ፣ ለአንተ መጥፎ ነው የሚያስበው፣ አንተ ደግ እሰብለት። ደግ ሲኖር በሰፈር ላይ የት አለ ገሌ ብለህ ኸይር ስራለት። ويدرؤون بالحسنة السيئة أولئك لهم عقبى الدار። እነሱ እኒህ ናቸው፣ እንዲህ የሚያረጉ ሰዎች ናቸው መልካም ማክተሚያ፣ መልካም መጨረሻ ያላቸው፣ ጥሩ ማጠቃለያ የሚያጋጥማቸው፣ ጀናት ዐድኒን የሚያጋጥማቸው እነሱ ናቸው አለ አላህ። ጀናቱ ዐድኒን የዝንተ ዓለም መኖሪያ ጀነት፣ የድኹሉነሃ እነሱ ይገባሉ፣ ወመን ሰለሐ የተስተካከለም፣ ሚን አባኢህም ወአዝዋጅህም ወዙርያትህም፣ ሚን አባኢህም ወአዝዋጅህም ወዙርያትህም፣ ከአባቶቻቸውም ከሚስቶቻቸውም ከልጅ ልጆቻቸውም ከዘር ማንዝራቸውም ያስተካከለና ያማረ ሰው አብሮ ጀነት እንዲገባ የተደረገላቸው እነዚህ ናቸው ይላል።
በቢድዓ ማለት ነው። በተውሂድና በቢድዓ።
መን ሰለሐ ሚን አባኢህም ወዙርያትህም ወአዝዋጅህም ወዙርያትህም። ሰለሐ የሚባለው ነገር ሁለት ነገሮችን ጠብቆ ሲሰራ ነው ሳሊሕ የሚሆነው ማንም ሰው። ጠብዓን ሰላህ ማለት በመልክ በምን አይደለ። ሰላህ በስራ ነው፣ በኸይር ስራ ነው። ኸይር ስራ ኸይር ነው፣ ሳሊሕ ነው አላህ ዘንድ የሚባለው ሁለት ነገር ሲስተካከል ነው። አንደኛው የሚሰራው ስራ ከአላህ የመጣ ሲሆን ነው። ከአላህ ያልመጣ ስራ እንትን የለውም፣ ቦታ የለውም። ከአላህ ያልታዘዘ ማለት ነው። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከ። በሆነ ነገር ላይ እኔ ጋር አሻርኮ ከኔ ጋር ሌላ ሽርክ እየጠራ ኸይር እሰራለሁ ካለ ተውለታለሁ ይላል አላህ። በሌላ ደግሞ ያ የሚሰራው ስራ አላህ የደነገገው ድንጋጌ ራሱ የሚሰራው አላህ ባስቀመጠው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ ካልሆነ በስተቀር አይሆንም። ለምሳሌ መስጠት ኢንፋቅ ፊ ሰቢልላህ ኸይር ስራ ነው፣ ተደንግጓል በኢስላም። ይህንን የሚሰጠውን ገንዘብ በአግባቡ ካልሰጠ በስተቀር ዋጋ የለውም። እንዴት ነው በአግባቡ? የነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ያስተማሩት? አይ እኔ እኮ ሰው ማብላት ነው ምን ችግር አለው ብሎ የአሹራ ቀን ሰው ሰብስቦ መውሊድ ብሎ አወጣ፣ አበላ። 100 ሰው 1000 ሰው ይሆናል ያበላው እሱ። በሬውና ያረደው፣ የሚወደውን በሬ ግመሉና ያረደው አበላ ብላችሁ ለምን ታወግዛላችሁ? በዚህ መልኩ አብላ ማን አለው? እንደውም ይጠየቃል። ይሄን ግመል ለምን አረድክ ተብሎ እንኳን አጅር ሊያገኝበት። ለምን? ወመን ሰለሐ ሚን አባኢህም ነው ذرياتهم وأزواجهم وذرياتهم። ሰላህ አላህን ስብሓነሁ ወተዓላ የፈለገ ሰው አላህ ያዘዘው መፈጸም ያስፈልጋል። ገንዘብም እኮ ሚማ ረዘቅናሁም ማለቱ እኮ እኔ ነኝ የሰጠኋችሁ፣ ግመሉ የኔ ነው፣ ፍየሏ የኔ ነች፣ ዶሮዋ የኔ ናት፣ ወፏ የኔ ናት ነው እኮ የሚለው አላህ። ስንዴው ገብሱ የኔ ነው። ለማርያም አትቁላው፣ ለግንቦት ምናምን ብላችሁ አትቁሉት፣ ክልክል ነው። አላህ ስለፈቀደልህ ከመንገድ ውጭ አታድርግ ነው። ስለዚህ በቢድዓ የተሰራም በቢድዓ የታመቀ ሰው ሸፋ አገኛለሁኝ ከዘመዶቼ ብሎ የለም። ነቢዩ ዓለይሂ ሰላቱ ወሰላም የቂያም ቀን ሐውድ ላይ ጠብቃችኋለሁ ብለው ባስተማሩበት ሐዲሳቸው ላይ ይልቁንስ አንድ ነገር አለ። የሆኑ ሰዎች ወደ እኔ እየተሯሯጡ ሲመጡ መጡልኝ ብዬ ልቀበላቸው ስል ተመለሱ ይባላሉ። አረ እነዚህ እኮ እኔ ጋር የነበሩ ናቸው፣ የእኔ ሶሐቢዮች ናቸው ብዬ ጠይቃለሁኝ። ምን ታውቃለህ አንተ? አንተ ከሄድክ በኋላ ስንት አደበላልቀዋል፣ ስንት ዘበራርቀዋል እባላለሁኝ አሉ። ላ ተድሪ ማ አሕደሱ ባዕደክ፣ አንተ ከሞትክ በኋላ፣ አንተ ከተለያቸው በኋላ እነሱ ያዘበራረቁትን አታውቅም፣ ዝም ብለህ ተቀበል ያልንህን ይባላለሁኝ አሉ። ምን እላለሁ አሉ። እንደ ቢሆንም ታዲያ እኔ ጋር የነበሩ ሰዎች እንዴት ቢሆንስ እላለሁ አላሉ። ሱሕቀን ሱሕቀን፣ እንዲህ ከሆኑማ አርቁልኝ እላለሁ። የአላህ ስብሓነሁ ወተዓላ መስመር ላይ ባለለ ሰው ጋር እንዲህ በግርግር አልፋለሁ የሚባልበት ዓለም አይደለም የአኺራ ዓለም። يدخلونها ومن صلح من آبائهم وأزواجهم وذرياتهم يجمع بينهم وبين أحبابهم فيها من الآباء والأهلين والأبناء ممن هو صالح لدخول الجنة من المؤمنين. ጀነት ለመግባት ራሳቸውን ያረጋገጡ። فأعني بكثرة السجود. ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ቤተሰቦቻቸውን ጠርተው አጎቶቻቸውንም አክስቶቻቸውንም እየጠሩ ራሳችሁን አድኑ፣ لا أغني عنك من الله شيئا، لا أغني عنك من الله شيئا እያሉ ከመከሩ በኋላ የመጨረሻዋ ተጠሪ ፋጢማ ነበረች፣ ልጃቸው ፋጢማ በድዓቱ ሚኒ ይሏት የነበረው፣ የስጋ ቁራጭ ናት የሚሏት የነበረችው፣ ስትመጣ ገና ቁመው ይቀበሏት የነበረችው። እሷም ምን አሏት? ያ ፋጢማ ቢንተ ሙሐመድ፣ የሙሐመድ ልጅ ፋጢማ፣ ሰሊኒ ሚን ማሊ ማ ሽእቲ፣ የምትፈልጊው ነገር ካለሽ የዱንያ የገንዘብ ነገር ጠይቂኝ፣ የምችለውን አደርጋለሁኝ እንደ አባትነቴ። ላ ኡግኒ ዐንኪ ሚን አላህ ሸይአ፣ ከአላህ ዘንድ ለሚመጣው ጥያቄ ግን አልሰገድሽም፣ አልጾምሽም፣ በዒባዳሽ ላይ ችግር አለ የምትባየውን ነገር ማዳን አልችልም። إذا كان محمد صلى الله عليه وسلم سيد البشر لم يغن عن الله عن تلك البضعة التي كان يحبها حبا جديدا، يعني حبا عظيما، ተነስተው ተቀብለው ያስቀምጧት የነበረችውን ልጃቸውን እኔ እያለሁማ ማንም አይደፍርሽም፣ እሳት ውስጥ አትገቢም ማለት ካልቻሉ ፈማ ባሉከ ቢልአኸሪን። ከዚህ በኋላ የፈለገው ክብር ቢኖረው ለው ሰላ ወሳም ወዐበደ አላህ ዐዘ ወጀል ወአጥዓም ከነብዩ ይበልጣል? አይታሰብም። ስለዚህ አይቻልም። لا تقل أصلي وفصلي إنما أصل الفتى ما قد حصل። እኔ ገሌ ዘር ነኝ፣ እኔ እነገሌ አባት ነኝ እያልክ በልጆችህም አትመካ፣ በአባትህም አትመካ።
አንዳንድ ሰዎች እዚህ ያለው
የሼኽ ልጅ ነኝ፣ ማነች ሸሪፍ ነኝ ምናምን ነኝ፣ የለም፣ አይሆንም፣ አያዋጣም። የሚያዋጣው ما قد حصل የሰራኸው ነው፣ የራስህ ውጤት ነው። وقل اعملوا فسيرى الله عملكم ورسوله والمؤمنون ثم تردون إلى عالم الغيب. جنات عدن يدخلونها ومن صلح من آبائهم وأزواجهم وذرياتهم والملائكة يدخلون عليهم من كل باب. جنات عدن ከገቡ በኋላ መላኢኮች በየበሩ ይመጡና ሰላሙን አለይኩም ቢማ ሰበርቱም፣ ለእናንተ ሰላም ይሁን፣ እንኳን ደስ አላችሁ እንደማለት እኮ ነው። በምን አገኛችሁት? ቢማ ሰበርቱም፣ ዱንያ ላይ በታገሳችሁት። ምን ካፊር ሲያባርር፣ እስላም ደግሞ ቂጣጣ ቢስላም እያለ እየሰደበ፣ የእስላም አገሩ መካ የአሞራ አገሩ ዋርካ እያለ፣ እሱ ብቻ ሆነ መሰለ እንዴ? ዘንድሮማ ከራስህ እንጂ ከቤትህ ነው እንጂ የሰፈርህ ጓደኛ የአክስት ልጅ ያጎትህ ልጅ ወሃቢያ ነው እያለ እያሳደደ በየአካባቢው ሲያባርርህ ማለት ነው።
ቢማ ሶበርቱም ማለት ይሄ ነው። ቢማ ሶበርቱም ታግሰህ በማለፍህ። አንተ ሱና ጨብጠህ ያክስትህን ልጅ ሰላም አሸባሪ፣ አክራሪ ምን ወንድ ነው ብለው ወግ አጥባቂ ሸፍና ከሄደች ይቺ ሚንጃ ነው ጃንጃ ነው ሚንጃ ምናምን በቃ እ እ ሚንጃ ሚንጃ የት ሀገር ቋንቋ ነው? ሚንጃ ማለት ገዳይ ነው።
የፈነፉናት ይላል።
እ
የፈነፉናት ሰዎች።
የፈነፍኗት ምንድን ነው?
ያው የፈነፉናት ያኔ ሰሚዐላት ይላሉ።
አይ አዲስ አበባ እንኳን የሰማሁት ይቺ ተበድራ ያልከፈለችው ብድር ያላት ነው እንደዚህ ተደብቃ የምትሄደው አሉ። ባለ ዕዳዋ እንዳያዩዋት እነዛኞች ሴትዮ ኧረ ክፈይ እባክሽ እንዳትባል የዱቤ ያለባት ናት። አላ ኩሊ ሐል ካፊሮቹ እዚህ ላይ እንደሚስቁ ዱንያ ላይ እንደሚስቁብን ነግሮናል እኮ እ ይስቃሉ አለ። ግን የቂያም ቀን ደግሞ ሙስሊሞቹ በየጎበር አልጋው ላይ ሆነው ይስቃሉ። እንዲያውም هل ثوب الكفار ما كانوا يفعلون እያሉ አላህ ስብሓነሁ ወተዓላ ያንን የውመል ጀዛ የሚባለውን ቀን ባይኸልቀው ኑሮ ባይኖር ኑሮ ተባቅተን ነበር ጎበዝ፣ ተባቃን ወላሂ። ሰላሙን አለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር አላ። የመጨረሻው ሀገራችሁ ይኸው እንዲህ የምታምር ሆነች። እዚያ ለአንዲት ስንዝር መሬት አልነበረ ሲጣሏችሁ የነበረው? አሁን ይኸው ما لا عين رأت ولا أذن سمعت ولا خطر على قلب بشر ነው እኮ ጀነት የሚሰጠው አይደል? እስቲ በአላህ በየቀኑ እኮ بيت في الجنة ይሰራልሃል። 12 ረክዓ ተሰገድክ بيت في الجنة። አንተ አሁን አንድ ቤት ለመስራት አይደል 20 ዓመት የተሰደድከው? ያውም የጭቃ ቤት። يا أخي አላህ من فضله عز وجل ከሱብሂ አንስቶ እስከ ኢሻ ድረስ ከፈርዶች ሌላ ሁለት ሁለት ረክዓ አራት አራት ሰግደህ 12 ከሰገድክ بيت إيش في الجنة። ያ بيت في አዲስ አበባ፣ في وسط አዲስ አበባ እንዲህ ፍልውሃ አካባቢ መሀል ከተማ ላይ ይሄ ሊዙ ወፈር ያለበት ላይ አንድ ፎቅ ቢኖረው እንዴት ነው የሚሆነው? መሬት ነው የሚጠባው አይደል? يا أخي عندك بيت في الجنة تريد أن يبنى لك وبعدين وعد من الله። ይሄ እኮ የ90 ዓመት ሊዝ እንዳይመስልህ። خالدين فيها ነው እኮ የሚለው አላህ። جنات عدن يدخلونها ومن صلح من آبائهم وأزواجهم وذرياتهم ጠቅልህ የምትገባበት እኮ ነው። ይሄ ጠባብ ነው እንዴት አደርገዋለሁ? ይሄ ለሱቅ ስለው መጋዘን ስለው ይጠበኛል። እንዴት እንደው የለም እንደዚህ የሚባል ነገር የለም። ይሄ ቁርአን ምን ይላል መሰለህ? ሰላሙን እኔ መላኢካ መጥቶ ሰላም የሚለው ሙሽ ከረባ መጣ ውሃ መጣ ብሎ ይኮረኮርበት ቤት ውሃ አለቀ ምናምን የሚባልበት ቤት እንዳይመስልህ። ما تشتهيه الأنفس وتلذ الأعين وجنى الجنتين دان አለ እኮ አላህ። እንዲህ ብለህ ስታየው የምትፈልገው የጀነት አትክልት ቀጥታ አንተ ጋር ነው የሚመጣው፣ ይወርዳል። መርጠህ ይሄ ወይኑ ይሄኛውን ነው የምወደው፣ ይሄኛውን ነው የምፈልገው። وجنى الجنتين دان ቀሪብ ነው ማለት እኮ ቅርብ ነው፣ ሩቅ የሚባል ነገር የለም።
መላእክቶችን በምን ሱራ ሆነው ነው ሰላምታ የሚያቀርቡልን?
በዚሁ ባሉበት ሱራ ነው፣ ሱራ አልመለኪ ወላ እንደ ሰው ተመስለው ነው፣ ኺላፍ አለው። والملائكة يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار أي وتدخل عليهم والملائكة من ها هنا ومن ها هنا للتهنئة بدخول الجنة። እንኳን ደስ አላችሁ ጀነት ደረሳችሁ። ያ ሁሉ በዱንያ ላይ የታገላችሁት የለፋችሁት ይሄ ነው ዋጋው። فعند دخولهم إياها تفد عليهم الملائكة مسلمين مهنئين لهم بما حصل لهم من الله من التقريب والإنعام والإقامة في دار السلام في جوار الصديقين والأنبياء والرسل الكرام. روى الإمام أحمد رحمه الله عن رسول الله صلى الله عليه وسلم أنه قال: هل تدرون أول من يدخل الجنة من خلق الله؟ ነቢ ዓለይሂ ሰላቱ ወሰላም አንድ ቀን ለሰሐባዎች ሰብስበው እንዲህ አሏቸው። ምን አሏቸው? هل تدرون أول من يدخل الجنة من خلق الله? ከአላህ ኸልቆች መካከል ጀነት ለመጀመሪያ ጊዜ የሚገባው ማን እንደሆነ ታውቃላችሁን? ብለው ጠየቁ። ወላሂ እኛ አናቅም። قالوا الله ورسوله أعلم። አላህና መልእክተኛ ይወቁ እንጂ እኛ አናቅም ማን ነው የሚገባው። قال الحبيب عليه الصلاة والسلام: أول من يدخل الجنة من خلق الله الفقراء المهاجرون الذين تسد بهم الثغور وتتقى بهم المكاره، ويموت أحدهم وحاجته في صدره لا يستطيع لها قضاء، فيقول الله تعالى لمن يشاء من ملائكته: ائتوهم فحيوهم، فتقول الملائكة: نحن سكان سماواتك وخيرتك من خلقك، أفتأمرنا أن نأتي هؤلاء ونسلم عليهم؟ فيقول: إنهم كانوا عبادا يعبدونني لا يشركون بي شيئا، وتسد بهم الثغور وتتقى بهم المكاره، ويموت أحدهم وحاجته في صدره لا يستطيع لها قضاء. قال: فتأتيهم الملائكة عند ذلك فيدخلون عليهم من كل باب: سلام عليكم بما صبرتم فنعم عقبى الدار. መጀመሪያ የሚገቡት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መጀመሪያ ጀነት ገቢዎች ድሃ ስደተኞች ናቸው። ፉቀራኡል ሙሃጅሪን። እነዚያ ድሃ ስደተኞች ገንዘብ ብቻ ማጣት ሳይሆን ለኢስላም ደረታቸውን ሰጥተው የኢስላም ኬላን ሲከላከሉ የነበሩ ናቸው። እስከ መጨረሻ ድረስ ዱንያ ላይ ምንም ሳያልፍላቸው ፍላጎታቸው በልባቸው ውስጥ ተይዞ በውስጣቸው አፍነው ይዘው የዱንያ ፍላጎታቸውን ሳያረኩ የሞቱ ናቸው። ሁሉ ሙሽራውን አግብቶ ሲሞሸር ሲዝናና፣ እነሱ በረሃ ላይ የኢስላም ኬላ እየጠበቁ የነበሩ፣ ሁሉም ቪላውን ሰርቶ በጮማ ሲራጭ፣ እነሱ ይህ ነገር ሳያሳስባቸው የኢስላም ጉዳይን ሲከላከሉ የነበሩ ናቸው። እነሱ ናቸው የሚገቡት። እነሱ ልክ እንደገቡ ጀነት ከያሉበት መላኢኮችን ይጠራና አላህ ሂዱና ሰላም በሏቸው ይላቸዋል። እንዴ ያ ረቢ፣ እኛ መላኢኮች አንድ ቀን ወንጀል ያልሰራን ለአንተ ብቻ ስንታዘዝ የነበርን ኸልቆችን ለሰዎች ሂደን ሰላም እንድንል ታዝዘናለህ ይሉታል። አዎ፣ እነሱ እኮ ከስሜታቸው ጋር እየታገሉ አሸንፈው እኔን ብቻ ዒባዳ ያደርጉ የነበሩ፣ የተለያዩ ጥቅማ ጥቅሞች ሲወሰውሷቸው ይቅርብን ብለው ለእኔ የገቡ እነዚህ ናቸው እኮ፣ ሂዱና ሰላም በሏቸው ይባላሉ። ሄዱና ሰላም ይሏቸዋል። ምን ይላሉ? ሰላሙን አለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር። የእናንተን ነገር አላህ ነግሮናል፣ ኻሊቃችን ነግሮናል ምን ምን እንዳሳለፋችሁ። አዎ፣ ጀነት ትዕግስት ትፈልጋለች። ዋጋዋ ክፍያዋ ትልቅ ነው። አንዳንዱ ዝም ብለው أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ ዝም ብለው ጀነት መግባት ይፈልጋሉ። አየር ባየር፣ አልጋ ባልጋ ይሆናል? አይሆንም። ስሜት ግን እንዳለ አክብረህ እንዲሁ ከስሜትህ ኧረ አላህ እኮ ይሄን ነገር አይወድም፣ ይሄ ነገር ምናምን፣ እንዴ አክስትህና አክስትህን ልጅ ሳትለይ ጀነት ልትገባ ትፈልጋለህ? ይህችን እናቷን ሰላም ካልኩ ልጅቱን ሰላም ብላ አንተ ሐራምና ሐላል ለይ እንጂ አይልም ብለህ ነው። ብዙ ሰው እኮ ይላል። እናቲቱን ሰላም ካልኩ አሁን የአክስቴ ልጅን ሰላም አልክ ብሎ አላህ ሊቆጣ ነው ወይ ይላል። مع من تقرأ يس አለ ያገሬ ሰው። ለማን እንዲነገር እንደሚነገር አናውቅም። والذين ينقضون عهد الله፣ እነዚያ የአላህን ቃል ኪዳን የሚያፈርሱ ሰዎች ደግሞ አለ፣ من بعد ميثاقه፣ ከተጠናከረ በኋላ አላህ ካዘዘ ማዘዙን ካስተማረ በኋላ የሚያፈርሱ፣ ويقطعون ما أمر الله به أن يوصل፣ እንዲቀጥል ያዘዘውን አላህ እንዲቀጠል ያዘዘውን የሚቆርጡ፣ ويفسدون في الأرض፣ በምድር ላይ የሚበክሉ ምድርን የሚያበላሹ፣ أولئك لهم اللعنة፣ እነዚህ ማለት በዱንያም በአኼራም የአላህ እርግማን የወረደባቸው ማለት እነሱ ናቸው። ወለሁም ሱኡ ዳር፣ ለእነሱም መጥፎ ሀገር ትጠብቃቸዋለች፣ ጀሃነም ናትና። هذا حال الأشقياء وصفاتهم፣ የእርጉሞቹ መገለጫ ነው ይሄ ባህሪ። وذكر مآلهم في الآخرة፣ የመጨረሻ የአኺራ መጨረሻቸውም የእነሱ እንደዚህ ነው። ومصيرهم إلى خلاف ما صار إليه المؤمنون كما أنهم اتصفوا بخلاف صفاتهم في الدنيا፣ በዱንያ ባህሪያቸው ከአማኞቹ እንደተለየ ሁሉ መመለሻቸውም እንደዚሁ የተለየ ነው የሚሆነው። فأولئك كانوا يوفون بعهد الله ويصلون ما أمر الله أن يوصل، هؤلاء ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض، كما ثبت في الحديث: آية المنافق ثلاث። የሙናፊቅ ምልክቱ ሶስት ነው። አንደኛው إذا حدث كذب፣ ሲያወራ ይዋሻል። وإذا وعد أخلف፣ ሲቀጥር ያፈርሳል፣ ቀጠሮ ቃል አያከብርም። وإذا اؤتمن خان፣ ሲታመን ይከዳል። በምንም ነገር አምነኸው ማፍረስ ነው። وفي رواية: وإذا عاهد غدر፣ ቃል ከገባ በኋላ ያፈርሳል። وإذا خاصم فجر፣ ሲሟገት ደግሞ ይዋሻል። ሙግቱ ላይ ውሸቱን እየደራረበ ውሸቱን እየመለለ ነው። ያ አላህ፣ ይሄ በጥብቅና ዓለም ላይ የሚሰራ ሰው እንዴት እንደሚሆን አላውቅም።
የእነዚህ አይነት
ክርክር።
ለምሳሌ እንደ አንድ ሰው አለ፣ ይሄን ስራ ነው ይውሰደውና ለምሳሌ ተጠርቼ እሄዳለሁ አንድ ቦታ። በኋላ ምንድነው እስካሁን አልመጣህም እንደዚህ ሲሉ እኔ ዛሕማ ሆናለሁ፣ እንደዚህ ሆናለሁ፣
ዛሕማ። ዛሕማ ትላለህ።
ወላ እየሄድክ ያለኸው እንደዚህ ምክንያት አንዳንድ ነገር የማይረባ ውሸት አለ። ግን እንደ አሁን የሰማኸው እንደሱ የለንም። ግን ሆኖም ግን እንደዚህ አይነት አለን። እንዴት ነው ይሄስ?
አንዱ አበድሮት ለሌላው ሰው ከዚያ መቼ ነው የምታስገባልኝ አለው። ሰኞ አለው። አሁን ሰኞ አላስገባም። አስገባህልኝ አለው። የለም እኔ ናዝሬት ሄጃለሁ። ናዝሬት ሄድክ? አዎ። ምን ነው የሆነ ችግር ተፈጥሮ ናዝሬት በጠዋት ሄጄ ይኸውልህ አልተመለስኩም አለ። እሺ ብሎ ያው ናዝሬት ሄዷል መስሏል። መኪናውን አስነስቶ ወደ መርካቶ ይሄዳል። እዚህ የአስኮ መንገድ እየተሰራ ስለነበረ አወሊያ ጋራ እዚህ እንትኑ ምንድነው ድልድዩ አጠገብ በጣም ትንቅንቅ ነበረ። እስከ 4 ሰዓት ሰው ዝም ብሎ እዚያ ይፋጅ ነበር መኪናው እና ሁሎችም ባለመኪኖች ናቸው። ከዚያ እየመጡ ነው። እሱ ናዝሬት እኮ አልሄደም። በሀሳቡ ነው። ያንተ ዛዕማ አይነት ነው። እዚያ ደረሰበት። መኪናውን በእንደዚህ በርቀት ሲያዩ እሱ መኪና ነች። አለፈና ዘዋራው ላይ ወደ ታች ነው የሚወርዱት። ሁላችሁም ወደ አየር ጤና ነው የሚሄዱትና ቀለበት መንገድ ገቡ ማለት ነው። ደወለለት የእሱ መኪና እንደሆነ ሳየውና ያው እንዳልኩ ናዝሬት ነኝ አለው። ከኋላ ነው ያለው ባለ ሰውየው። በል እንግዲህ እኔም ወደ ናዝሬት ልሄድ ስለሆነ መንገዱን ልቀቅልኝ። ዲህ ብሎ በመስተዋት ሳየው አለ ክው ነው ያልኩት አለ። ከዚያ ፍላሽ ባሰው ባሳየው ምናምን አለ ዲያ ጥሎት ሄደ። ይኸው እስካሁን ድረስ አልታረቁልኝም። እኔ እያለሁ እዚያ ለምኜ ለምኜ አፉ ብዬዋለሁ፣ ግን እንዴት አድርጌ ነው ማምነው ከዚህ በኋላ አለ። እና ይሄው የሞባይል የቴክኖሎጂ መጥፎ እንትኑ ግኝቱ ይሄ ነው። በውሸት ምናምን አጠገብህ እኮ ነኝ ያለሁት፣ አጠገብህ ነኝ ይላል፣ ደረስኩኝ ይላል እኮ።
እንደዚህ አይነት አለ። ግን ለመጠላት ለመፍረስ ብለህ ለምታደርገው ነገር የለም። ግን እዛ አይነት ወላሲ
አይ በውሸት ጥሩ አይደለም።
ኡስታዝ፣ والذين ينقضون عهد الله ከአደም ጀርባ ላይ ሆነን ቃል የገባ ነው።
የገባ ነው እዚህ በዱንያም ያለው በምታደርገው ነገር።
እና የዱንያውን ቃል ኪዳን አብሮ ያስገባዋል።
እሱም ያስገባው አህድ እኮ ከተባለ አህድ ነው። ማን አለ የሚለያየው?
من بعد ميثاقه ምን ነው አሁን እዚህ ላይ?
ወላሂ ቢላሂ ብለህ እመነኝ፣ ወላሂ ብለህ፣ ወላሂ ብለህ ታምናለህ።
አህድ የተባለን በሙሉ ያስገባል ማለት ነው።
አህድ የተባለ የአላህ አህዶች ለሰው የገባው አህድ በሙሉ አውፉ ቢልዑሁድ ነው የሚለው እኮ በሌላ ቦታ ላይ አላህ አውፉ ቢልዑቁድ
ትናንሹን በዛ ይገባል ማለት ነው።
إن العهد كان مسؤولا። አንዲት ሴትዮ ልጇን ጠራችና ተዓለ ወዕጢክ አለችው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ያ ፉላን አሏት። አቤት፣ ምን ልትሰጪው ነው? የሆነ ነገር ልሰጠው ነው አለችው። ለው ለም ትዕጢህ ለዑደት ዐለይክ ለኩቲበት ዐለይኪ ከዝባ። ለዚህ ልጅ ና ልሰጥህ ነው ያልሽው ልጅ ማትሰጪው ቢሆን ኑሮ ውሸት ሆኖ ይጻፍብሽ ነበር አሏት። ልጁ ሲያለቅስብሽ ስትወጣ ጠዋት ምንድን ነው ስለ ሐልዋ ሐልዋ ነው ምናምን ይዤ እመጣለሁ አብሽር ስትመጣ የለም ማታ አረሳሁ ሱብሃንአላህ ነሲት ወማ አንሳኒ ኢላ ሸይጣን ገደን ኢንሻአላህ። ስለዚህ ብለው ብዙ ሰዎች አሁን ብዙ ልጆች አባቶቻቸውን ማመን ተው። አንተ ዋሽተህ ኧረ በፍጹም ስንት ጊዜ ለዑደት ዐለይኪ ከዝባ። አላሁ የብሱጡ ሪዝቀ ሊመን የሻ። አላህ ስብሓነሁ ወተዓላ ለፈለገው ሰው ሲሳዩን ዝርግት ታርጎ እንዲያው ያዝናናዋል። ምን በብስለቱ በብልሃት ላ አዲስ አበባ 60 ዓመት የነገደ እዛው ችርቻሮ ላይ ያለ አንዱ እንደው ከሀገር ቤት ይመጣና እንደው አከፋፋይ ይሆናል። ሰፈሩን እንኳን አያውቀውም እሱ። ዱቤ የወሰደው ሰው ቢጠፋው አድራሻ ፈልጎ እንኳን ማግኘት አይችልም። ይሄ ግን ሳር ምድር ቅጠሉን ያውቃል። ላኪን ላዛለ ቸርቻሪ ምንድን ነው ሰውዬ? በብስለት ነው። ሰው የሚሸጥ ቢሆን ይሸጠዋል። የአዲስ አበባው ሰውዬ ደላላ ያደርገዋል። እንደው ኧረ እዚህም አለ እኮ እንደው እኛ ብዙ አናወራም ብለን ነው እንጂ ሳኢቅ ኻስ ሆኖ ሀብታም አለ አሉ። ሳኢቅ ኻስ ሆኖ
ፎርቹነር የገዛ
አንዳንዱማ እንዲያውም እንትኑን የቀጠረ ሁላ አለ አሉ። እነንተኔ እነ ስም አይጠሬ ሁሉ አላሁ የብሱጡ ሪዝቀ ሊመን የሻ። ይህንን ማወቅ ያስፈልጋል። እኔ ነኝ የምሰጠው ማለት እኮ ነው። አላህ አባት ገና ገበሬ ነው። ልጅ ይነሳና እንደው ምናምን ቸራችሮ ብቻ እንደው አንድ አቁማዳ ጤፍ ሽጦ ንግዱን ይጀምራል። ማለት ሰማይ ይጠቀሳል። ምን ሰርቆ ነው? ላ ላ የብሱጡ ሪዝቀ ሊመን የሻ ሐላል በሐላል ሊሰጥ ይችላል። ወየቅዲር የፈለገውን ደግሞ ክንትር ያደርግበታል፣ ያጠበዋል። ቢለፋ ቢለፋ ኸላስ ሁሎችም አንድ ላይ ስራ ጀምረው አንዱ ላዛለ ፊ ቀበሌ ቤት፣ አንዱ ግን ሄዷል። ወፈሪሑ ቢልሐያት ዱንያ በዚች ዓለም ኑሮ ተደሰቱ ሰዎች። ወመል ሐያቱ ዱንያ ፊል አኺረቲ ኢላ መታዕ። የዚች ዓለም ኑሮ እኮ ቢኒስባ ልልአኺራ ከአኺራ ጋር ሲነጻጸር የሆነ ለተወሰነ ጊዜ መዝናኛና መደሰቻ ያህል ነች። ባህር ደርሰህ እንደ መምጣት ነው የምትቆጠረው ይቺ ዓለም። መታዑ ልሐያት ዱንያ መታዑ ልጉሩር። يذكر سبحانه أنه هو الذي يوسع الرزق على من يشاء ويقتر على من يشاء. በፈለገው ላይ እንደፈለገ የሚሰጥ በሌላው ላይ ደግሞ እንደው ጥብቅብቅ አድርጎ لما له في ذلك من الحكمة والعدل. سبحان الله አዱንያ ለአራት ሰዎች ናት አሉ። አንደኛው ሀብት የሰጠው አለ፣ በሀብቱ አላህ ባዘዘው መልኩ የሚሰራ የታደለ። ይሄ እንግዲህ ኒዕመል ማሉ ሳሊሕ ፊ ረጁል ሳሊሕ። አንደኛው ደግሞ ኑሮው ከእጅ ወዳፍ ነው፣ ግን ንያው የዚያን ሀብታሙ አይነት ነው። ሀብታሙ መስጂድ ሲሰራ እኔ በነበረኝ ከሱ የበለጠ መስጂድ ነበር የምሰራው። ሀብታሙ ድሃዎችን ምስኪኖችን ሲረዳ እኔም በነበረኝ የሚል ይህ ሰውዬ ከዚያ ሰውዬ ጋር እኩል ነው። እንዲያውም ባለ ሀብቱ ትርፉ ምንድነው? መጨነቅ ነው። መጋዘኑ፣ ከሰራተኛ ጋር መጣላት፣ ዱቤው ጋራ ሹፌሩ ጋራ መጨቃጨቅ ነው እንጂ ድሃውም እሱም ቁጭ ብለው በመኪና አብሮ እንደሰራ አጅር እኩል ነው። ያ ሀብታምና ያ ድሃ ሰውዬው በምን አወቀ? በምን አገኘ ይሄን እድል? በንያው። ሁለቶች አሉ። ሌላው ደግሞ ሀብታም አለ፣ በገንዘቡ አላህን የሚያስቀይም ነገር ሁሉ በሙሉ ይሰራል። ይጠጣል፣ ይሰክራል፣ ያጠጣል፣ ይጨፍራል፣ የማያደርገው ነገር የለም። ሌላው ደግሞ ወይኔ ይችን ዓለም የኖሯትን ነገሌ ናቸው እንጂ እያለ እኔማ ባገኝ ኖሮ እንዲህ ነበር የማደርገው እያለ ከሱ የበለጠ ወንጀል ለመስራት ውስጡን ያትከነክን የነበረ ሰው። ሁለቱም በቅጣት እኩል ናቸው። ያኛው የቀረበት ዱንያ ላይ ሳይሰክር ቀረ እንጂ ጀሃነም ላይ እኩል ናቸው። አብረው ነው የሚገናኙ። ደግሞ አንተ ምን አመጣህ ልጅ የሚባል ምን አይ እኔም እኮ እንዳንተ በሆንኩኝ የአንተው አይነት ስራ ነበር የምሰራው እያልኩ ነበረ። አየህ የንያ ዋጋውን፣ የንያ ሒሳቡን አያችሁት? ንያ إنما الأعمال بالنيات አሉ ሐቢብ መሐመድ ሰለላሁ ዐለይሂ ወሰለም። ዱንያ ለአራት ናት አሉ። ይቺ ነች ዱንያ፣ ሀያት ዱንያ ይሄ ነው። الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع. ويقول الذين كفروا እነዚያ ከሃዲ ሰዎች ይላሉ لولا أنزل عليه آية من ربه ከጌታው ለምን ተአምር አይወርድለትም ይላሉ። قل إن الله يضل من يشاء ويهدي إليه من أناب። አላህ ስብሓነሁ ወተዓላ የፈለገውን ያጠማል፣ የፈለገውን ደግሞ ወደሱ መንገድ ተውበት ያደረጉትን ይቀበላል። روى الإمام أحمد رحمه الله في المستورد عن المستورد أخي بني فهر قال: قال رسول الله صلى الله عليه وسلم من قال: ما الدنيا في الآخرة إلا كما يجعل أحدكم إصبعه هذه في اليم فلينظر بما ترجع، وأشار بالسبابة. ዱንያ ከአኼራ አንጻር ስትታይ ልክ እንደዚች ጣት ናት አሉ። ይችን ጣት ባህር ውስጥ አስገብተህ፣ ቀይ ባህር ውስጥ አስገብተህ እንደዚህ እጅህን ብትመዝ ከዚያ ከባህሩ የምታጎለው ነገር አለ? ከአኼራ ዱንያ ያችን ያህል ነች። ዱንያ እንዳለ ናም ዱንያ ቢካሚል። በሌላ ሐዲሳቸውማ ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? ለው ካነት ዱንያ ተዚኑ ዐንደ አላህ ጀናሃ በዑዳ ለማ ሰቃ ሚንሃ ካፊረን ሸርበተ ማ። አላህ ዘንዳ የትንኝ ክንፍ ያህል እንኳ ዋጋ ቢኖራት ዱንያ ለካፊር አላውቅህም እያለ ላመኑት የሚያሰቃይ ካፊር አንዲት ጉንጭ ውሃ እንኳን አይሰጥም ነበር። የማትረባ ስለሆነች ነው የሰጣቸው። ዱንያን ለሚወደውም ለማይወደውም ይሰጣል አላህ። ዲንን ግን ለሚወደው ብቻ ነው የሚሰጠው። في حديث آخر የሚገርም ነገር ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ? መረ ቢጀዲን አሰከ መይትን፣ አንድ የሞተ የበከተ አህያ አዩና ጠሯቸው። ወላሂ ለዱንያ አህወኑ ዐላ አላህ ሚን ሃዛ ዐላ አህሊሂ ሒነ አልቀውሁ። ዱንያ ለባለቤቶቿ ይህንን የሞተ አህያ ሲወረውሩት ወይም ይህንን የሞተ በክት ፍየል ሲወረውሩት ዘመዶ እንትን ባለቤቶቹ ባለንብረቶቹ ጠልተውት ገምቶ ወርውረው አርቀው እንደወረወሩት የዚያን ያህል ነች ዱንያ። ከዚያ ያነሰች ነች። አህወኑ ወላሂ ለዱንያ አህወኑ ዐላ አላህ ሚን ሃዛ ዐላ አህሊ ሒነ ለቀውሁ። ويقول الذين كفروا لولا أنزل عليه آية من ربه قل إن الله يضل من يشاء ويهدي إليه من أناب. الذين آمنوا እነዚያ በአላህ በትክክል ያመኑ وتطمئن قلوبهم بذكر الله የአላህ ስም ሲነሳ የአላህ ዲን ሲነሳ ልባቸው የሚረጋጉ ሰዎች እነሱን ወደ ቀናው መንገድ ይመራል። من أناب ወደሱ የተመለሱ የምንላቸው الذين እነዚያ ናቸው። الذين آمنوا وتطمئن قلوبهم بذكر الله። አላ አዋጅ ስሙ አለ አላህ بذكر الله تطمئن القلوب። አላህን በማስታወስ ስለ አላህ በማውራት ስለ አላህ በመማማር ልብ ትረጋጋለች ያለ። الذين آمنوا እነዚያ በአላህ ስብሓነሁ ወተዓላ በትክክል ያመኑ وعملوا الصالحات መልካም ስራዎችን የሰሩ ጡባ ለሁም ጀነት የነሱ ናት። ጡባ የጀነት ስም ነው። ወሑስኑ መአብ መልካም መመላሻም ለነሱ ነው የሚበጃቸው። ሰላሙን አለይኩም بما صبرتم እንደተባሉት ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.